ውድ የመልካም ሀሳቦች የዩቲዩብ ቤተሰቦችና ታዳሚያን፣ ዛሬ ደግሞ የታዋቂው ደራሲ አለማየሁ ገላጋይ ስራ ከሆነው መለያየት ሞት ነው ከተሰኘው መጽሐፍ ውስጥ ኑ እንዋቀስ በሚል ርዕስ የቀረበውን ጽሑፍ ይዤላችሁ መጥቻለሁ። አብረን እንዝለቅ። ኑ እንዋቀስ። እኛ ኢትዮጵያውያን ከወራሪዎቻችን አንጻር ብዙ ጀግንነትና ብዙ ኩራት አለን። ከገዢዎቻችን አንጻር ደግሞ ብዙ ቅሬታና ብዙ ውርደት አከማችተናል። ለዛሬ የጀግንነቱ መወደስ ይቆይና የቅሬታና የውርደት መዝገባችን ይገለጥ። ከገዢዎቻችን አንጻር ቅሬታ ሲያድርብን አንድም እንተርታለን፣ አለበለዚያም እንዘፍናለን። የምንተርተውና የምንዘፍነው እምድጃ ዳር ሰው ሁሉ መተኛቱን አረጋግጠን ነው። እንደ አጼ ቴዎድሮስ ዘመኗ ምንትዋብ አደባባይ ላይ የቅሬታ ተረትና ዘፈን አንሞክርም። እንዲያማ ቢሆን ቅሬታን ውርደት አይከተለውም ነበር። አንድ የቅሬታ ተረት እንጥቀስ። ሹም ለሹም ይጎራረሳል፣ ድሃ ለድሃ ይላቀሳል። ይሄ ቅሬታ ዛሬም አለ። በአደባባይ መተረት ግን ሞታችን ነው። ተረቱ የክት እንደሆነ ቀጥሏል። ይህን ተረት ይዞ ገበያ የወጣ ልበ ድፍን ለእርሱ ወዮለት። የቅሬታና የውርደት ታሪካችን የሚያመለክተው ይህንኑ ነው። በጠላት ጊዜ ህዝባዊ የቅሬታ ተረት ይዘው አደባባይ የወጡት ሶስት ወንድማማቾች ነበሩ አሉ። ጣሊያን ይህን ሰምቶ ባንዳዎቹን በመላክ ያለምንም ችግርና እንቅፋት ከህዝብ መካከል ወንድማማቾቹን መዞ ይዟቸው ሄደ። በዚህ ችሎት የፋሽስት አንቀጽ ጠቅሶ ሶስቱም ላይ ሞት ፈረደ፣ ሰቀላቸውም። ከዚህ በላይ ሶስቱ ወንድማማቾች ለህዝብ ቅሬታ ሳይሆን ለምድጃ ዳር ዘፈን ተመለመሉ። ወይ አውቀው አያውቁ ወይም አይጠይቁ የነሲቡ ልጆች ሶስቱም አለቁ ተባለላቸው። ይቺ ህዝባዊ ዘፈን ህዝባዊ ውርደትን ወደ ሰማዕቶቹ የማዞር ጥበብ አለባት። ቅሌቱ የማን ነው? የህዝቡ ወይስ የሶስቱ ወንድማማቾች? የህዝብን ቅሬታ ይዞ አደባባይ መውጣት አለማወቅ ነውን? አደባባይ መውጣቱ የሚያስከትለው ዕዳ የአደባባይ ወጪው ብቻ ነው? ይህ ህዝባዊ ውርደት በእኛ ታሪክ ውስጥ ተደጋግሟል። ደጃዝማች ታከለ ወልደ ሐዋርያት የሞቱት እንዲያ ነው። አፄ ኃይለ ሥላሴ ከማይጨው ጦርነት በኋላ ወደ አውሮፓ መሸሻቸው ደጃዝማቹን አስከፋቸው። በመሆኑም በዚህ አጋጣሚ ህዝቡ የሚጠቀምበትን ህዝባዊ መንግስት ወይም ሪፐብሊክ መንግስት የማቋቋም ፍላጎት አሳዩ። ፍላጎታቸው ከጠላት መሸነፍ በኋላም፣ ያም ማለት አፄው ከተመለሱ በኋላም አልከሰመም። በዚህ ሳቢያ ግጭት ተፈጥሮ እጅ እንዲሰጡ ሲጠየቁ ራሳቸውን አጠፉ። ህዝብ መሃል ሆነው ለህዝብ ጥቅም እየታገሉ የመጨረሻ አማራጭ ራስን ማጥፋት መሆኑ አይደንቅም? ለየትኛው ህዝብ ነው ህዝባዊ መንግስት እንዲቋቋም የጠየቁት? ህዝቡ የለም? ወላ አገር ነው? እንደ አጥማቂው ዮሐንስ የበረሃ አንበጣ እየበሉ በረሃ ላይ ነው የጮሁት? ካልሆነ ታዲያ ውርደት አይመስለንም እንጂ የውርደት ታሪካችን ብዙ ነው። ሊጋባ በየነ ወንድማገኝ የተሰኙ መኳንንት ከአፄ ኃይለ ሥላሴ ጋር ጸብ ገጠሙ አሉ። መቼም ለራሳቸው አይደለም። ለራሳቸው ቢሆንማ ሊጋባነቱ በበቃቸው፣ ካልበቃቸውም ተለማምጠው በተጨመረላቸው ነበር። ያም ሆነ ይህ ሊጋባ በየነ ሃይ ባይ ህዝብ በሌለበት አሰቃቂ ሞት ተፈረደባቸው። ውሃ ተከልክለው በውሃ ጥም አረው ሞቱ። ይህ ሲሆን እኛ ምን አደረግን? ማድረጉ ይቅር ምን አልን? ምንም።
እንደውም የጭካኔውን ፍርድ የሚያበረታታ ዘፈን አወረድን። ጠጅ አልጠጣም ብሎ እንደተጀነነ ውሃ ውሃ እያለ ሞት አሉ በየነ። ዘፈንን ከክብር በላይ አስበልጠን እናይ ይሆን? ካልሆነ በላይ ዘለቀን ያክል አውራ አሰቅሎ ለዘፈን ማድላት ምን የሚሉት ፈሊጥ ነው? በላይዬ ሸጋው በላይዬ፣ በላይዬ ጀግናው በላይዬ ብሎ መዝፈን ከበላይ በላይ ይጠቅመን ይሆን? ተሰቀለ ቢሉ ካፖርታ ነው ብዬ፣ ተሰቀለ ቢሉ ጠመንጃው ነው ብዬ፣ ለካስ በላይ ኖሯል ትልቁ ሰውዬ። ቢያንስ በሞቱ አልተሾፈበትምና የበላይ ሁኔታ ከሌሎቹ ይሻላል። ከእነ አቶ በዛብህ ለማለት ነው። አቶ በዛብህ በጥይት ተደብድቦ ሲገደል ልብሱ በባሩዱ እሳት ስለተያያዘ አካሉ ተቃጠለ አሉ። ያኔ እንዲህ ተብሎ ተዘፈነበት። አንተም ክፉ ነበርክ፣ ክፉ አዘዘብህ፣ እንደገና ዳቦ እሳት ነደደብህ። ግለሰብ ምን ክፉ ቢሆን የገዢዎችን ያህል ኃይል የለውምና ጉዳቱ ያን ያህል ነው። እንደውም መንግስትን በማስጋት የማለዘብ ጠቀሜታ ሳይኖረው ቀረ ብላችሁ ነው። እንኳን ህዝባዊ ቅሬታ ያለው ቀርቶ ከግለሰብ ጋር ተጋጭቶ የሸፈተን ግለሰብ ገዢዎች ምሬሃለሁና ግባ ማለታቸው ህዝብ ማኩረፊያ እንዳያደርጋቸው ሳይሆን ይቀራል። በዚህ ዘመን ግለሰባዊ ተጋፋጭነትን በህዝባዊ መንፈስ አቅፎ ደግፎ መከላከል የታየው ትንሽም በድምፃዊ ቴዎድሮስ ካሳሁን ቴዲ አፍሮ የክስ ሂደት ላይ ነበር። ሁኔታው የክስ መዝገቡ ተዘግቶ ወደ መዝገብ ቤት ሲላክ አብሮ የተዳፈነ ይመስላል። እንደ በላይ ዘለቀ በአደባባይ ባይሰቀሉም፣ እንደ ፊት አውራሪ ታከለ ራሳቸውን ባያጠፉም፣ እንደ ሊጋባ በየነ በውሃ ጥም ባይከነተሩም እዚህ ዘመን ላይ ያሉ ህዝብን ያሉ ግለሰቦች ፍዳ እየተቀበሉ ነው። እኛ የዚህ ዘመን ኢትዮጵያውያን ከስላቅ፣ ከተረትና ከዘፈን ባሻገር የያኔዎቹ ኢትዮጵያውያን የረበበባቸው ምን ቸገረኝነት እንደሰፈነብን ነው። ግለሰብ ከህዝብ የበለጠበት ዘመን ቢኖር ይሄ ጊዜ ዋነኛው ነው ማለት ይቻላል። ግፉዓኑ ግለሰቦች ህዝብ ከእነሱ የሚጠብቀውን ሩብ እንኳ እነሱ ከህዝብ የማይጠብቁ ሆደ ሰፊዎች ናቸው። ዝምታቸው ለተረዳው ይጫጫናል። የተወሰነባቸውን ያለ ቅሬታ መቀበላቸው ይወቅሳል። በእስርም ውስጥ እያሉ በአቋማቸው መጽናታቸው እኛ ማንን እንድንል ግድ ይላል። ለመሆኑ እኛ ማንን? መንግስት ከሮጡለት ውሻ ነው፣ የገቡበት ይገባል። ግን በመሮጥና በመሸሽ ትጋት ደክመናል። ከኛ ተነጥለው ለውሻው ክራንቻ ጥርስ ራሳቸውን አሳልፈው የሰጡትን መለስ ብሎ ለማየት እንኳን ፍርሃታችን አልፈቀደልንም። ከሚሸሽ ህዝብ ተነጥሎ ለመዘንጠል ወስኖ የሚቆም ግለሰብ ማፍራት ለህዝብ ኩራቱ ነበር። አቋሙ ምንም ይሁን ምንም የሚያሯሩጥን ገዢን አይን ለአይን የሚገጥም ግለሰብ መፍጠር ለህዝብ መታፈሪያው ነበር። እኛ ግን አንዱን ለወንጭፍ ሌላውን ለወፍ ዳርገን ምንም ያልተፈጠረ ለማስመሰል እንጥራለን። እንዲህ ያለ ህዝብ መታፈሪያ ግርማው ምንድን ነው? ሲጭኑት አህያ ሲጋልቡት ፈረስ መሆኑም አይደል። ከእንዲህ ያለ ትቢያ ውስጥ እንዴት ያለ ጨዋ ህዝብነትን አንጥረን እናወጣ ይሆን? አንሰማውም እንጂ ከወደታች የሚነፍስ ኑ እንዋቀስ የሚል ጸጥተኛ ድምፅ አለ። ድምፁ የግለሰቦች ነው። የሚዋቀሰው ከአካላችን ሳይሆን ከህሊናችን ጋር ነው። የአገልግሎት ዋጋቸውን በልተን በዕዳችን ያስጠየቅናቸው ግለሰቦች አሉ። ጡጫና እርግጫ የጠገቡት እነርሱ እያሉ እኛ ግልምጫ የሚሸሽ ውርደታም ህዝብ ሆነናል። ልጆቻችንን ሰብስበን የእነሱን ልጆች በትነናል። ቤተሰቦቻችንን ሸክፈን የእነሱን ቤተሰብ አንከራተናል። ቤታችንን አሙቀን የእነሱን ጎጆ አቀዝቅዘናል። ኑ እንዋቀስ ይላል ነፋሱ። እንደኛ ጨርቄን ቅኔን ስላላሉ ጨርቅና ቅል እንደሌላቸው መቁጠር የጨዋ ህዝብ ወግ አይደለም። ኑ እንዋቀስ ይላል ነፋሱ። እንግዲህ እኔም ይህንን እላለሁ። ዛሬም ለህዝብ ወይም ለሁላችን ለጋራ የሆኑ ጉዳዮችና ችግሮች ከፊት የሚቀድሙትን ከማበርታት ይልቅ አሳልፎ መስጠት፣ ሲወድቁም ከማንሳት ይልቅ ወደ ጓዳችን ተመልሰን መኮስመንን ልምዳችን አድርገናል። ችግሮቻችንን ነቅሰው ለሚጮሁልን ደጀን መሆን አልለመደብንም። ይህ ደግሞ በብዙ መልኩ ችግሮቻችንን ተላምደንና ከችግሮቻችን ጋር ተቆራኝተን የሚገባንን ኑሮ ሳንኖር ዘመኑ እንዲነጉድ ምክንያት ሆኗል ብዬ አምናለሁ። ውድ የዩቲዩብ ቻናል ቤተሰቦች፣ በቀጣይም በሌላ ስራ እስከምንገናኝ ሰላም ሁኑ እላለሁኝ። ሰላም ለሀገራችን።